ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮዎችን፣ የሚያነቃቁ የሚያበረታቱ ቪዲዮዎችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ቆዩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አንዷ በመለከፍ ትፈልግ ነበረ። ብዙ መልክ አለኝ ብላ አታስብም እና በልብስ በ tight በምናምን በመጣበቅ ታምናለች እና ስታልፍ ብዙ አይለክፏትም። የሆነ ሰዓት ላይ ኧረ ያምራል፣ ቆንጆ ነው ምናምን ምናምን ብሎ የሚለክፉ ወጣቶች አሉ አይደል? እንግዲህ ስሙ ራሱ ጥሩ አይደለም ለከፋ አይደል?
በጣም በጣም ራሱ የሆነ የዲያብሎስ
ቃላት እና በቃ ልጅቷ ለመለከፍ ብላ ማትለብሰው አይነት ልብስ የለም። ሁሉም የመንገደኛ የሚመለከተው አይኑ የሚያርፈው አንድ ቦታ ላይ ነው። ቆንጆ ነው፣ ጥሩ ነው፣ ያምራል ምናምን ይሏታል። እቺ ልጅ መንፈሳዊ ሕይወት ውስጥ ሆና ወደ መንፈሳዊ ሕይወት መታ ከሆነ ጊዜ ከሆኑ ዓመታት በኋላ መጾም፣ መጸለይ፣ መስገድ ስትጀምር በህልሟ የማታየው የሰፈር ጎረምሳ የለም። በየተራ እየመጡ እየተፈራረቁ በእንቅልፍ ላይ ይገናኟታል። ምንድን ነው ይሄ ብላ ልታማከረኝ ስትመጣ ወይ ከነሱ ጋር አብረሽ ያደርሽበት ሁኔታ ካለ፣ ኧረ እኔ ከማንም ሰው ጋር አላደርኩም አለችኝ። እሺ ጥሩ ጥሩ የለበስሽ ባጠገባቸው ታልፊ ነበር ስላት ጊዜ መለከፍ በጣም ወድ ስለነበረ ባጠገባቸው አልፈ ከነሱ አይን የመጣ በማየት ነው። Porno ማለት ይሄ ነው። የ screen ቡዳ ማለት ነው። Pornography ማለት የ screen ቡዳ ይባላል። በማየት የሚገባ ነው። ይገባል፣ በቃ ያዩታል። እንዲያውም ዘፍጥረት 6 ላይ ምን ይላል? የእግዚአብሔር ልጆች የሰውን ሴቶች ልጆች ወደዷቸው ይላል። ስማቸውም ራእይት ይባላል። ከነሱም ወለዱ። ስማቸው ራእይት ወይም ተመልካች ማለት ነው። ረአየ ማለት በግዕዝ ተመለከተ፣ አየ ማለት ነው። ራእይት ነው ተመልካች ነው፣ ያያሉ ማለት ነው። በማን ውስጥ ነው? በወንድ ውስጥ ሆኖ ሴቶችን፣ በሴቶች ውስጥ ሆኖ ደግሞ ወንዶችን ማለት ነው። ይሄ ደግሞ በተዘዋዋሪ መንገድ በ screen ውስጥ ማለት ነው። ስለዚህ መፍትሄው ምንድነው? የማይገባን ቦታ አለመሄድ፣ እስከ እንትን ውስጥም ዩቲዩብ ውስጥም ማህበራዊ ሚዲያ ውስጥም የማይመለከትን ነገር አለማየት፣ በቃ መመጠን፣ በመጠን መኖር፣ ራስን መገደብ፣ ልጓም ማዘጋጀት ነው ብዬ ነው የማስበው።
ማመንና የዘላለም ሕይወት የሚያሰጥን ስራ መስራት ደግሞ በልብ ጨምሮ ሲሰሩት እንጂ እንደ ድራማ በተግባር ብቻ ቢያከናውኑት ምሕረት አያሰጥም። እንሰግዳለን እኮ፣ እንጾማለን እኮ፣ እንጸልያለንም፣ ምጽዋትም እንሰጣለን። ሰው ከሚውልበት እንውላለን፣ በዓል እናከብራለን፣ ታቦት ሲወጣም እልል እንላለን። ብቻ ሰው የሚያደርገውን ሁሉ እንጸድቃለን ብለን እናደርገዋለን። ከልብ ጋር ካልተያያዘ ግን ምንም ታውቃላችሁ አይደል? ሰይጣን አሁን ጾመኛ ነው፣ ጾመኛ ነው። ሰይጣን ከተፈጠረ 7516 ዓመት ሞላው። እስከ ዛሬ እህል ቀምሶ አያውቅም። የሰይጣን ጾም አያድንም፣ ልቡ ተቃዋሚ ስለሆነ። እንለፋለን እኮ ሰይጣንም ይለፋል። መልፋት ብቻውን አያድንም። ልብ ጋር መያያዝ አለበት። ልባችንን እንጠብቅ። የብዙ ነገር መመላለሻ አናድርገው። መለወጥ የሚመጣው ልብ ሲጠበቅ ነው። ታውቃላችሁ አይደል? ሰው ለቤቱ በር እንዴት እንደሚጠነቀቅ ታውቃላችሁ? በጣም ነው የሚጠነቀቀው። ቤቱን በዛች ቀዳዳ ትል እንኳን እንዳይገባት ምኗን ሸጉጦ ለአንድ ቀን እንኳን ብትቀደድበት የሆነች ነገር ደፍኗት ያድራል። ወደ ልቡ ግን በጣም ብዙ ነገር ነው የሚገባው። ልባችን ተበሳስቶ ያለቀ ነው። ብዙ ነገር ይገባል። በቀላሉ ደግሞ ማስወጣት አንችልም። እንደዚያ ከሆነ ሕይወትም አይስተካከልም ወይም አያድግም፣ ተመስጦም የለውም። የምናደርገው አምልኮተ እግዚአብሔርም ድግግሞሽ ከመሆኑ ውጭ ጣዕምም አይሰጠንም፣ አይመስጠንም። ሁሉ ስራ ወደ መሆን ይለወጣል ማለት ነው። እንኳን ማስቀደስ መቀደስም አይመስጥም። እንዲያ የሆነ ሲመጣ ወደ ስራነት ይሆናል በቃ፣ ወይም ግዴታን እንደመወጣት እንደመወረድ ማለት ነው። የሆነ ነገርን እንደማከናወን በቃ የታዘዙትን ባንወደውም አለቃችን ስላዘዘን ብቻ እንደምናደርገው ዝም ብለን እናደርጋለን። ግድ ሆኖብን ሲኦል እንዳይበላን ገሃነም እንዳንገባ እንዳይፈረድብን ለዚህ ብቻ ብለን ማለት ነው። ፍቅሩ ሳይኖረን፣ ተመስጦ ሳይኖረን፣ ሐሳቡ ሳይኖረን። ስለዚህ የእግዚአብሔር ቤተሰቦች ቀላል ነገር እንዳይመስላችሁ ልብን ማጣት። ልብ ያጣ ሰው ምንም የለውም፣ ምንም ነገር።
ዲያቆኔ
ደግሞ እንደዚህ አመጣሽ። እሺ
ጥያቄ አለኝ። አንድ ሰው ገንዘብ ስላለው ብቻ ቤተክርስቲያን ማሰራት ይችላል?
ፈቃድ ያስፈልገዋል። ቢያንስ ሁለት ፈቃድ ያስፈልገዋል። አንድ ሰማያዊ፣ ሁለተኛ ምድራዊ ፈቃድ ያስፈልገዋል። ምድራዊ ፈቃድ በሀገረ ስብከቱ ሊቀ ጳጳስ ፈቃድ ያስፈልገዋል። ይሄ ያው ፍትሐ ነገሥታችን ላይ የተቀመጠ ነው። አንደኛው ቀኖና ላይ በግልጽ የተቀመጠ ነው። አንድ ሰው በሆነ ቦታ ላይ ቤተክርስቲያን ማሰራት ቢፈልግ በግልም ሆነ በማህበር ከሀገረ ስብከቱ ሊቀ ጳጳስ ህጋዊ ፈቃድ ያስፈልገዋል።
ትልቁ ፈቃድ ግን ሰማያዊ ፈቃድ ነው። እግዚአብሔር ራሱ መፍቀድ አለበት። ይሄ በሱባኤ በጸሎት የሚጠየቅ ነው። ማለት በመመኘት ደረጃ ከዳዊት በላይ ተመኘ የለም። ዳዊት ከሙሴ ዘመን ጀምሮ እስከ ዳዊት ዘመን ድረስ የእግዚአብሔር ታቦት በድንኳን ነበረ የነበረችው፣ በደብተራ ኦሪት ማለት ነው። እና አንድ ቀን በጣም ክንክን ብሎ ይሄ ነገር እኔ በዝግባና በጥድ በአማሩና በተሰሩ ቤተ መቅደሶች ወይም ደግሞ ቤተ መንግስቶች ውስጥ አለው፣ ግን የእግዚአብሔር ቤተ መቅደስ ግን ለሺህ ዓመታት በድንኳን ነው ያለችው። እይ ተመልከታሉ። በዘመኑ የነበረው ነቢይ ናታን አይ ያውስ ቢሆን የእግዚአብሔርን ቤት ለመስራት ራሱ እግዚአብሔር መጠየቅ የለበትም? ዝም ብሎ እኮ በደሳለኝ እኮ አይሆንም። እንግባና ራሱ ባለቤቱን እንጠይቀው ሱባኤ አለ። ሁለቱም ተያይዘው ሱባኤ ገቡ። የቤተ መቅደሱ ነገር ለናታን ተገለጠለት። የትልቋ ቤተ መቅደስ የእመቤታችን ነገር ግን ለዳዊት ተገለጠለት። ማለት እንዳያዝን ማለት ነው። ምክንያቱም ለናታን የተገለጠለት የቤተ መቅደሱ ሚስጥር አትሰራም ነው። ምክንያቱም በእጅ ብዙ ደም አለ ተብሎ። ግን ከመጽናናትም በላይ ትልቋን ቤተ መቅደስ እመቤታችንን አሳየውና ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ሰማነው በዱር ውስጥ ማገኘ ነው ብሎ ትልቋን ቤተ መቅደስ እመቤታችንን አሳየው ማለት በዛ ካሰው። ግን ቤተ መቅደስ ውስጥ መስራት እንደማይችልና ልጁ ሰለሞን ንጹሑ ሰለሞን እንደሚሰራው ነገረው። ግን እጅ እግሩን አጣጥፎ አልተቀመጠም። ቤተ መቅደሱን አልሰራም ብሎ እጅ እግሩን አጣጥፎ አልተቀመጠም። ለልጁ ለሰለሞን ለቤተ መቅደሱ መስሪያ የሚሆኑ ማቴሪያሎችን ሲያዘጋጅ ነበር። በግምጃ ቤት ውስጥ ወርቁን ብሩን ሲያስቀምጥለት፣ እንጨቶችን ከልዩ ልዩ ክፍለ ዓለማት የተለያዩ እንጨቶች፣ የተለያዩ እጽዋት ለማገር፣ ለመቃን፣ ለጉበን፣ ለወለል የሚሆኑ ትልልቅ ድንጋዮችን የከበሩ ድንጋዮችን ሳይቀር ሲያስመጣለት ሲያከማችለት እንደኖረ መጽሐፈ ዜና መዋዕል ይነግረናል። ስለዚህ ያደለው የተፈቀደለት እንደ ሰሎሞን አንቆጥቁጦ ይሰራል ቤተ መቅደስ። እንደ ዘሩባቤል 46 ዓመት ፈጅቶ ሐዋርያቱ አሁን ይሄ ቤተ መቅደስ ይፈርሳል እስኪሉ ድረስ የሚያስደምም ቤተ መቅደስ በዘመናችን እንኳን ዛሬ አርሴማን አላየሻት? ደመና የከበበው መቅደስ በአንድ ሰው አቅም ዝጊት ያቦ በቢሊየን አንድ ሰው አውጥቶ ሲፈቀድለት እንደዚህ ይሰራል። እንደዛ አይነት እድል ደግሞ ያላገኘን እኛ ሌሎችን በመራዳት እንደ ዳዊት ማለት ነው ማቴሪያሎችን በማሟላት ለምሳሌ ይኸውልሽ አሁን ልንገርሽ፣ በዚህ እኔ የማውቀው ሰሜን ጎንደር በሰሜን ጎንደር ሀገረ ስብከት እንፍራንዝ የሚባል ወረዳ አለ። በዚያ አንጋ ኪዳነ ምሕረት የምትባል ቤተክርስቲያን አለች። Picture ኡ ምናልባት ሊልክሽ ይችላል፣ ታሳያቸዋለሽ። በጣም የምታሳዝን ቤተክርስቲያን ነች። አሁን በጎ ፈቃደኞች ከሀገረ ስብከቱ ሊቀ ጳጳስ ህጋዊ ፈቃድ አግኝተው በሱባኤ እግዚአብሔርን ጠይቀው የጀመሩት እና ተጋምሷል። በቃ የሚቀሩት መስኮት፣ በሮች፣ የአንዳንድ finishing ስራዎች ናቸው። እና የቻለውን ያህል አንድ ሰው በዚህ እግዚአብሔር እንደው ከጎበኘኝ በበረከት ብሎ የበኩሉን አስተዋጽኦ ቢያደርግ እንደ ዳዊት ሆነ ማለት ነው። ስለዚህ information ኑን ልታስቀምጭላቸው ትችላለሽ፣ contact ማድረግ ይችላሉ። ሌሎችም አብያተ ክርስቲያናት እንደዚህ መርዳት ይችላሉ። ይህችን የኪዳነ ምሕረት ቤተክርስቲያንን በመጨረስ እንደ ዳዊት በረከትን መቀበል ይችላሉ። ከሰለሞን ያልተናነሰ በረከት ተቀብሏል። ግን አንድ ሰው ቢሊዮነር ስለሆነ ሚሊዮነር ስለሆነ አቅም ስላለው ተሰሚነት ስላለው ዝም ብሎ ብድግ ብሎ እስቲ ቤተክርስቲያን ልስራ ብሎ እንደ ቤት አይሰራም። በእርግጥ እግዚአብሔር ይጣራል። ይህ በእውነቱ የኔ ቤት ፈርሶ ሳለ እናንተ በአማሩና በተጌጠ ቤቶቻችሁ ለመኖር ጊዜው ነውን ይላል ሐጌ፣ ትንቢተ ሐጌ ነው። ስለዚህ ይጠይቃል እግዚአብሔር፣ ስሩልኝ ይላል። ግን ስትሰሪ ፈቃድ ያስፈልግሻል። ይሄ መታወቅ ከተፈቀደልን እንርዳ፣ የአንጋ ኪዳነ ምሕረትን እንደግፍ ለማለት ነው። በዛው
እሺ፣ ቃል ያሰማልን።
አሜን።
እኛም እንደግፋለን።
ምን አይነት አውሬ ሆድ! ለእውቀት፣ ለግርማ ሞገስ፣ ለድምፅ፣ ለትልቅነት፣ ከፍ ለማለት እያሉ በዚህ በአውደ ነገሥት የሚጠራ አጠራር አለ። ለሱ ለሱ የሚሆን እስቲ ጥበብ ተጠቀም ይባላል። ያ ጥበብ በመነቀስ፣ በመብላት፣ በመጠጣት፣ በሰውነት ውስጥ በመቅበር፣ በመቀባት እና ለይቶ ስፍራ በመስጠት አልፎ ተርፎም አካለ ስንኩል በማድረግ አካላቸውን ሲገብሩ ደንበኛ አስማተኞች ይሆናሉ። አካል ገብረው ማለት ወይ እጃቸውን ወይ እግራቸውን ተቆልምመው ወይ አንደኛው አካላቸውን አዛብተው አዛብቶ መንፈሱ ይገባና ከዛ በኋላ ብዙ ሰው ያዛባሉ፣ ብዙ ሰው ይጎዳሉ፣ ብዙ ሰው ይጠልፋሉ፣ ብዙ ሰው የህይወት አደጋ ይፈጥራሉ። እንዲህ ባለ ሁኔታ ውስጥ አውሬ ሆድ ውስጥ የገቡ አገልጋዮች ብዙ ናቸው።
ሁለት ሸክላዎች ነበሩ ይባላል። ሁለቱንም የሸክላው ባለቤት ውሃ ያመላልስባቸዋል። ከዕለታት አንድ ቀን አንደኛው ሸክላ ተሰነጠቀ። ተሰንጥቆም ቢሆን ውሃ ያመላልስበታል። ውሃውን ግን ያ ሸክላ እንደ ጓደኛው ሸክላው እቤቱ ይዞ አይገባም። እያንጠባጠበ መንገድ ላይ ይጨርሰዋል። በጓደኛው በሱም መሰንጠቅ ተበሳጭቶ ከዛሬ ጀምሮ እኔን እንዳታነሳኝ ስበረኝ አለው። ባለቤቱን እኮ ነው፣ ሸክላው እኮ ነው የሚለው። ተሰንጥቄያለሁና ስበረኝ አለው። የሸክሎቹ ባለቤት ግን ምን አለው ይባላል? አልተውህም፣ አልጥልህም። ምክንያቱም እርግጥ ነው ውሃውን ቤቴ እንኳን ባታደርሰው አለው፣ ይኸው እስኪ መንገዱን አለው። በስንጥቃት በኩል ውሃ እያንጠባጠብክ መሬቱን ሁሉ እኮ አለመለምከው፣ እናም እሸከምሃለሁ ይላል። ጥቂቷን ስንጥቃት እንኳን አስቦ ዋጋ የሚሰጥ አምላክ አለ። ተስፋ እንዳትቆርጡ። እሱ ተስፋ ካልቆረጠብን እኛ እንዴት ተስፋ እንቆርጥበታለን? እሱ ለመማር እጁን ዘርግቶ እኛ ይቅርታ ለመጠየቅ እንዴት እንታክታለን? የመጨረሻው ነጥቤ የማይታየውን ተመልከተው፣ ጥልቅ ትምህርት ተማርበት፣ ልጅ መሆንህንና መወደድህን አረጋግጥበት። ይኸውላችሁ እግዚአብሔርን ስንረሳው፣ እኛ ስንረሳው፣ ምናልባት እግዚአብሔር በመከራ በኩል እሱን እንድናስታውሰው ፈልጎ ይሆናል። መጽሐፍ ቅዱስ ላይም እንዲህ አይነት ምስክርነቶች አሉኝ። ምን ይላል? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን አለችው ይላል ያቺ ሴት። ልብ በሉ፣ ልጇ ሲሞት ኃጢአቷን ያስታወሰችው። በመከራ ብዛት፣ በጉድለት ብዛት፣ በሞት ብዛት፣ በማጣት ብዛት በደሉን የማያስታውስ ማን ነው? በእውነት ወንድማችንን በድለናል፣ እኛን በመማጠን ነፍሱ ስትጨነቅ አይተን አልሰማነውምና ስለዚህ መከራ መጣብን ያሉት የዮሴፍ ወንድሞች ናቸው። መከራው የመጣባቸው የወንድማቸውን የምትማጠን ነፍስ ስለበደሉ እንደሆነ ገብቷቸዋል። እና እግዚአብሔር አንዳንዴ ጥቂት የሚያቆስለን እሱን እንድናስታውስ ይሆናል። ጥቂት እያቆሰለ ጥቂት እያጎደለ ወደ እሱ እንመለስ ፈልጎ ይሆን? ክርስቲያኖች ማን ያውቃል? ይሄንን መመለሻ እናድርገው። ጥቂት እያቆሰለ ያድነን ከሆነ፣ ጥቂት እያጎደለ ወደ እሱ ያስጠጋን ከሆነ፣ ጥቂት እያሳመመ ይፈውሰን ከሆነ ማን ያውቃል? ክርስቲያኖች።
ቤተክርስቲያን ምጥ ላይ ናት። ቅዱስ ጳውሎስ በዘመኑ ለነበሩ ሰዎች እንኳን ሲጽፍ ገላትያ ምዕራፍ 4 ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ይላል። ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል፣ ጭንቅ ይይዘኛል ይላል። እንዴት አድርጌ እንደምነግራችሁ እጨነቃለሁ ይላል። ቤተክርስቲያን ምጥ ላይ ናት። ክርስቶስ እንዴት እንደምትናገር ምጥ ላይ ናት። ጉልላት ሰርታ ስዕል ስላ በስግደት በቃለ እግዚአብሔር በዜማ ዜማ ቀያይራ በንባበ ማህዘኒ በእዝል ዜማ በአራራይ ዜማ በግዕዝ ዜማ እየተናገረች ትውልዱ አይረዳትም። አሁንም ክርስቶስን አትሰብክም ነው የሚላት። ጭንቅ ይይዛታል ክርስቶስን በትውልዱ አይምሮ ለማስቀመጥ። ሕማማት ላይ እንደዛ ነው። ሰሙነ ሕማማት ላይ ያለው ስግደት 6666 ነው። ስግደቱ ነው የምላቸው፣ የስግደቱ ቁጥር ነው የምላቸው። ከሰኞ ጠዋት ጀምሮ ለካህል እየተባለ የሚሰገደው ስግደት እስከ ዓርብ ድረስ ያለው ስግደት ቁጥሩ 6666 የሚመጣ የስግደት ቁጥር ነው የተሰራው። ኪርያላይሶን እየተባለ የሚሰገደው ለካህል እየተባለ የሚሰገደው ስግደት ማን አለ? ጥቁር ለብሳ ቤተክርስቲያን እንደምታስበው ክርስቶስን የሚያስብ ማን አለ? ሕማማት ላይ መከራ ሆና አመድ ነስንሳ ትቢያ ነስንሳ ማቅ ለብሳ የጌታን መከራ እንደምትካፈል እንደምትታመመዋ ቤተክርስቲያን ክርስቶስን ማሰብ የሚችል ማን አለ? እና ይሄ ትውልድ ተከልሏል፣ አይኑ ተሸፍኗል። የሚያየው ሌላ ነገር ነው። ባዕድ ነገር፣ ጣዖት ነገር በትውልዱና በቤተ ክርስቲያኗ መካከል ገብቷል። ጣዖት ገብቷል። ቅዱስ ጳውሎስ እንደሚናገረው ገላትያ ምዕራፍ 3 ከቁጥር 1 ጀምሮ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ ይላል። እናንተ የገላትያ ሰዎች ሆይ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እነሆ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። በዓይናችሁ ፊት ነው የሚለው። እና አቡነ ገብረ መንፈስ ቅዱስ ታሪክ ሲተረክለት ትውልዱ የማይቀበለው በሱ ፊት የሚያልፈው ፊልም ነው። በሱ ፊት የሚያልፈው ኳስ ነው። በሱ ፊት የሚያልፈው ሌላ ነገር ነው። አያችሁ። እና አቡነ ገብረ መንፈስ ቅዱስ ግን በፊታቸው የሚያልፈው የክርስቶስ መከራ፣ ስቃይ፣ ራቁትነት፣ መገረፍ፣ መቁሰል፣ መወጋት ይሄ መቃተቱ ስለሆነ አሞራ መጥቶ ዓይናቸውን ሲያፈርጠው ትዝ አይላቸውም፣ አይታያቸውም። ምክንያቱም የሚያዩት ክርስቶስን ነው። ለቅጽበት ዓይናቸውን አይከድኑም፣ ልባቸው ይሰቀላል፣ አብረውት ይሰቀላሉ፣ መከራውን ይካፈላሉ፣ ራቁትነቱን ያስባሉ፣ መቃተቱ ይሰማቸዋል፣ ጆሮአቸው ውስጥ ይገባል።
6666 ጊዜ የተገረፈው ግርፋት ይጠዘጥዛቸዋል። አያችሁ፣ እነሱ ግን የጌታ ስብራት ነው የሚሰማቸው፣ የጌታ ቁስል ነው የሚሰማቸው። ይሄ ነው ልዩነታችን።
እሺ፣ ይሄንን ደግሞ ተመልከቱት። ይሄ በአፍሪካ ውስጥ ናይጄሪያ ወይም የሆነ ሀገር ሊሆን ይችላል፣ I don't know። ግን በአየር ላይ ሲንሳፈፍ ተመልከቱ። ምንም አይነት ነገር አልያዘውም፣ ድግምት ነው። ይሄ ሲሞን መሰሪ የሚባለው በአየር ላይ እንደሚንሳፈፈው አይነት ነገር ነው። ድምፁ እንዳይረብሻችሁ ተመልከቱ። እንግዲህ አሁን የቅድሙን ላሳያችሁ። ይሄ ሲሞን የሚባለው፣ ሲሞን መሰሪ የሚባለው ታሪኩን አልነግራችሁም፣ ታውቁታላችሁ። የሐዋርያት ሥራ ምዕራፍ 10 ላይ ያለው ማለት ነው። በጣም በሚገርም መልኩ ከምዕራፍ 8 እስከ 10 ድረስ ይሁት የሐዋርያት ሥራ ላይ በአየር ላይ የተንሳፈፈ ህዝቡን ያስት ነበረ፣ እግዚአብሔር እንዲያደረገ እያሉ ሰው ይሰናከል ነበረ ይላል። ግን ብብትና ብብቱ ላይ እርኩሳን መናፍስቶች ናቸው። ስንክሳር ላይ ተገልጿል። ይሄ ብድግ ያደርጉታል። በቃ ሌላ ነገር የለም። ይሄ አሁን የ IQ መጠን የሆነ ችሎታ ምናምን ይመስላል። ገና መናፍስት ናቸው የሚያንሳፍፉት። እነሱ አይታዩማ በአይን፣ ይሄ የስጋ አይናችን አያቸውም። እና ብድግ ያደርጉታል። ከዛ አየር ላይ ይሄዳል። እንደ ክሪስ ኤንጅል በውሃ ላይ ይራመዳል። እንደ ክሪስ ኤንጅል ወገቡን ይቆርጡታል። ከነብር ይጋልባል፣ ጅብ ይጋልባል። ብዙ ነገሮች ያደርጋሉ። ግን በመናፍስት አሰራር ነው ማለት ነው። በመናፍስት አሰራር ነው ይሄ ነገር የሚሆነው። ግን የሲሞን መሰሪ ልጨርስላችሁና ቅዱስ ጴጥሮስ፣ ጻድቁ ጴጥሮስ ሲንሳፈፍ አየውና መስቀሉን አወጣና በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብበት መናፍስቶቹ ምን መጣብን ብለው ብብትና ብብቱን ይዘውት የነበሩት ብር ብሎ ሲሄዱ ወይም ደንግጦ ብን ብሎ ሲሄዱ ሲሞን መሰሪ ከላይ ተምዘገዘገና ጠብ ብሎ ወደቀ። ከዛ ምን አይነት ጸጋ ነው መስቀልህ ላይ ያለው? እኔ የአንተን አስማት እኔም ሊኖረኝ ይፈልጋለሁ፣ ከኔ የሚበልጥ አስማት አለህ ማለት ነው ብሎ እንደ ቆጵሪያኖስ ወደ ቅዱስ ጴጥሮስ መጣ ማለት ነው። አንተ ጋር ያለውን የእግዚአብሔር መንፈስ በብዙ ወርቅ ሽጥልኝ ብሎ ብዙ ወርቅ አመጣና ሰጠው። አንተና ወርቅህ ጥፉ፣ የእግዚአብሔር መንፈስ በገንዘብ አልሸጥም አልለውጥልህም አለው ይላል። ስለዚህ አየር ላይ የሚያንሳፍፈው ማን ነው? አጋንንት ነው። ደንግጠው ሲሄዱ ሰውየው ወደቀ ማለት ነው። እና እንደው እኔ ይገርመኛል ዓለም ለምን እንደምታጨበጭብ፣ ለማን ለማን እንደምታጨበጭብ ይገርማል። በጣም ነው የሚገርማችሁ። እንዲህ ያሉትን ነገሮች እንግዲህ እየተወያየን እዚህ ደርሰናል። ተመልከቱ። ደግሞ ያስታውቃል እንዳንጠለጠሉት። በትክክል የራሱ ቢሆን ኖሮ እንደዚህ አይሆንም። በገመድ የተንጠለጠለ አይመስላችሁም? እነሱ ተሸክመውት እንዲሁም የሚያንከባልሉት ራሱ ቢሆን ኖሮ አይዘቀዘቅም ነበረ። ወይ ግልብጥ ይላል ወይ ደግሞ ይሽከረከራል። ነፃ ሆኖ መሬት ላይ እንደሚራመደው በአየር ላይ ይራመድ ነበር። ግን ተንጠልጥሏል በመናፍስት፣ የሆነ ነገር ላይ የተንጠለጠለ አይነት ሰው ነው የሚታየው እዚህ ላይ ማለት ነው።
አምላካችን ከሰጠን ትላልቅ ስጦታዎች መካከል ጊዜ ነው። በፍጹም ብዙ ሰው ጊዜ ላይ ማወቅ ያለበት የመጀመሪያውና መሰረታዊው ነገር ቢኖር ምንድን ነው ሲባል ጊዜ ልክ ሌሎች እንጨምራቸዋለን ብለን እንደምንጨምራቸውና እንቀንሳቸዋለን ብለን እንደምንቀንሳቸው ነገሮች አይደለም። ብዙ ሰው ለምሳሌ ሀብታም መሆን የሚችል ከሆነ ገንዘቡን መጨመር አይችል? ይችላል። ብዙ ሰው ልብስ ብዙ እንዲኖረው የሚፈልግ ከሆነ ልብሱን መጨመር አይችልም? ይችላል። ብዙ ሰው ጊዜ ሊኖረው የሚፈልግ ከሆነ ጊዜ መጨመር ይችላል? አይችልም። እንደተሰጠው ነው መኖር የሚችለው። ጊዜን በስነ ስርዓት የማያውቁ ሰዎች እና ጊዜን በስነ ስርዓት ያልተረዳን ደካማ ሰዎች ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ትምህርት ስለ ጊዜ እንዳስተማረው ራሱ በደንብ መመልከት ያቃተን። ለአንዱ አምስት መክሊት ሰጥቶታል የተባለው ለአንዳንዱ በጣም ረጅም ጊዜ የሚኖር ሰው አለ። 80 ዓመት በላይ፣ 100 ዓመት፣ 160 ዓመት፣ 120 ዓመት። በቅዱስ መጽሐፋችን ደግሞ እንደ ማቱሳላ ያሉ ከ900 በላይ ዓመት የሞቱ ሰዎች አሉ፣ የኖሩ ሰዎች አሉ አይደል? እንደነሱ መኖር አንፈልግም አሁን እኛ ቢቻል ማለት ነው። ጥያቄ ነው። መኖር አትፈልጉም? ትፈልጋላችሁ? እንደ ማቱሳላ እንፈልጋለን። አሁን ያለንበትን ሁኔታ እያሰባችሁት ነገ ላይ ቤተክርስቲያን ሀገራችን የተሻለ ነገር ስትደርስ ማየት ትፈልጋላችሁ? አትፈልጉም?
ስለዚህ ጊዜ እንዲጨመርልን እንፈልጋለን ማለት ነው። አምስት መክሊት ያለው ረጅም ጊዜ የሚኖር ሰው ነው። ሁለት መክሊት አለው ተብሎ የሚነገረው ደግሞ ከብዙ ዓመት ይኖራል ከተባለው በአንጻራዊነት ትንሽ አነስ ያለ ሰው ነው። በ80 ዓመቱ በ70 ዓመቱ ብለን በምሳሌ ብንይዘው፣ አንድ መክሊት ያለው ሰው ደግሞ የምንለው በጣም በተወለዱ የሚሞቱ ሰዎች የሉ፣ 2 ዓመታቸው 3 ዓመታቸው ገና በጨቅላ እድሜያቸው ተነፈጉን ብለን የምንናገራቸው ወንድሞቻችን እህቶቻችን የሉ? አሉ የሉ? አሉ። ምንም እኮ ጥርጥር የለውም። መክሊት የሚባለው ስጦታ የተባለ ጊዜ ነው። እግዚአብሔር አምላክ ለአንዳንዱ ሰፊ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ መካከለኛ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ አጭር ጊዜ የሚሰጠዋል። አጭርም ሰጠ፣ ረጅምም ሰጠ፣ መካከለኛም ጊዜም ሰጠ። ጊዜ መሰጠቱ ግን ለማንም የማይቀር ጉዳይ ነው። በዛ ጊዜ ላይ ዘላለማዊነትን ማግኘት መቻል ነው ትክክለኛው ኦርቶዶክሳዊ የጊዜ አጠቃቀም የሚባለው። ብዙ ቦታዎች ላይ ስለ ጊዜ አጠቃቀም የምንሰለጥነው ስልጠናዎች የዓለማዊ ማኑዋሎቻቸውን ወይም ሰልጠናችሁ የምታውቁ ከሆነ time management የሚባለው ወይም ጊዜን በአግባቡ መጠቀም የሚባለው ምንድን ነው ሲባል ብዙ ቦታዎች ላይ የሚባለው ምንድን ነው? 24 የተሰጠህን ጊዜ ከፋፍለህ ብዙ ነገር ትሰራበት ዘንድ እንዴት ትችላለህ? አይደለም? ትክክለኛው ጊዜ አጠቃቀም እኮ የሚባለው ይሄ ነው። የተሰጠ 24 ሰዓት ነው። ሌላው በ24 ሰዓት ተአምር ሲሰራ ታያለህ። በ24 ሰዓት ውስጥ ግን እኛ ደክመን ስንመለከት እገሌ እንዴት ነው እንዲህ ሆነው ሲባል ጊዜውን በአግባቡ ስለሚጠቀም ነው ይባላል። በዓለም ላይ የምናውቃቸው በጣም የተሻሉ ስልጡን ናቸው፣ የተመራመሩ ናቸው ብለን የህይወት ተሞክሮቻቸውን የምንሰማባቸው እነሱም የሚያጋሩን ማህበራዊ ሚዲያም በሉት መጽሐፍትም ላይ በሉት የምንመለከታቸው ሰዎች አንዱ መርሃቸው ጊዜ አጠቃቀም ነው እና እኔ ጊዜን እንዲህ ነው የምጠቀመው ይላል። ጠዋት እነሳለሁ እንዲያረጋለሁ፣ ከሰዓት ላይ እንዲያረጋለሁ፣ ማታ ላይ እንዲያረጋለሁ፣ እንዲያረጋለሁ፣ እንዲያረጋለሁ ይላል። ከዛ በኋላ እኛ ራሳችንን ባለን ጊዜ ውስጥ የሰራነውንና ያልሰራነውን ስራ ሚዛን ውስጥ እያስገባን ምን ማድረግ እንድንችል ያልሰራነውን በዛች ሰዓት ውስጥ መክተት እንድንችል ነው አይደል? እየሰማችሁ ነው። Time management ማለት ይሄ ነው። ክርስቲያን ግን time management ሳይሆን ያለው time stewardship ነው የሚባለው። ጊዜን በአጠቃቀምና ጊዜን በአግባቡ መጠቀም በጣም ይለያያል። ጊዜን መጠቀም ማለት በ24 ሰዓት ውስጥ በተሰጠህ ጊዜ ውስጥ ጠቅጥቀህ መስራት አለብኝ ብለህ የምታምነውን ነገር በሙሉ በ24 ሰዓት ውስጥ መክተትና መስራት ነው። Time stewardship ጊዜን በአግባቡ መጠቀም ደግሞ የሚባለው ምንድነው? መቀነስ ያለብህን ነገር ማውጣት መቻል አለብህ። ማውጣት መቻል ያለብህን መቀነስ መቻል አለብህ። ሁሉንም ነገር መስራት እንደማትችል ማመን መቻል አለብህ። ዓለም ግን እንዲህ ብላ ትነግርህ፣ you can do it all፣ ሁሉን ነገር መስራት ትችላለህ የለምትል፣ በ24 ሰዓት ውስጥ ግን ሁሉን ነገር መስራት አትችልም። ቤተ ክርስቲያን ኦርቶዶክሳዊ የሆነ የጊዜ አጠቃቀምን ስታስተምር ሁሉን ነገር በ24 ሰዓት ውስጥ መስራት አትችልም። ስለዚህ የምታረገው አማራጭህ ምንድነው? መስራት የምትችለውን ትሰራለህ። ልትሰራው የማያስፈልግህና ልትሰራው እቅድ ውስጥ መግባት የሌለበትን ነገር ደግሞ ታወጣለህ። ትክክለኛው የጊዜ አጠቃቀም ይሄ ነው። ብዙዎቻችን በጊዜ አጠቃቀማችን ዙሪያ ላይ ያለብን ትልቁ ችግር አለመስራታችን ሳይሆን መስራት ያለብንንና መስራት የማያስፈልገውን ነገር ለይተን አለማስቀመጣችን።
እኖር ብለን መዋሸት ፍጹም ነውር ነው በእውነቱ ማለት ነው። ነገ ለሚታሰር አንደበት ማለት ነው። ነገ ለሚታሰር አንደበት እኖር ብለን አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ ይዋሻል። ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። ያን ጊዜ እሱ ምስክር አያሻውም። ራሱ ኃጢአታችን አስጥቶ ይመለከተዋል። ሰጣዩ ለኩሉ ክቡት፣ የተሰወረውን ሁሉ እንደ ስጡ አስጥቶ ገልጦ የሚያይ እሱ ክርስቶስ ነው። በክርስቶስ ፊት በቆምን ጊዜ ዛሬ በልብስ የሰወርነውን፣ ዛሬ በቀሚስ የሰወርነውን፣ እንደ መነኩሴ ዛሬ በቆብ የሰወርነውን፣ ዛሬ በካባ የሰወርነውን፣ ዛሬ በሻሽ በቀሚስ በመስቀል የሰወርነውን፣ እናንተ ደግሞ በነጠላ የሰወራችሁትን፣ በዝክር የሸፈነውን፣ በመመጽወት የሸፈነውን ሌብነት ክርስቶስ ነገ አውጥቶ ይገልጠዋል። ያን ጊዜ ማን ይሸፍነዋል? ተራሮችን ተናዱብን እንዳንል በሱ ፊት ናቸው። የኃጢአት መጋረጃ ሁሉ ተገልጦ የሕይወታችን መዝገብ ወጥቶ ይነበባል። አስመሳይነት መልቀቅ አለበት። የሌላችሁን አለኝ አትበሉ። ከሰው ጋር ለመኖር ብላችሁ ዲቁና ሳይኖር አለኝ አትበል፣ ውሸት ነው። ሴቱም ድንግልና ሳይኖራችሁ ነኝ ብላችሁ በተክሊል አታው፣ ውሸታም ሁሉ የምትዋሹትን ማለት ነው። የማትዋሹትን አላልኩ። እንዲህ ማድረጋችንን መተው አለብን። እግዚአብሔር ይቀለዳል? እግዚአብሔር ይዘበትበታል? አይዘበትበትም። ሳንታረቅ የታረቅን ምስልን ማስቀደስ ውሸት ነው ይሄ። ስለዚህ ውሸታም አትሁኑ ለማለት እንደ ሕፃን ሁኑ፣ እንደ ሕፃናት እውነተኞች ያድርገን እግዚአብሔር።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ እንደዚሁ በሚያነቃቁ በሚያበረታቱ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።